ምንም አይነት ከእሷ ጎን ወጥተህ እንድትነፋረቅ ወይም ደግሞ ያለውን ነገር እንድትናገር የሚያደርግህ ነገር አልነበረም። የምር አንተንም ብትሆን በእህት የምታረገው ነገር ነው። ሩታ ደግሞ እህትሽን ማመስገን ነበረብሽ እንጂ በዛሬ ቀን ይሄን ያክል መውቀስ አይገባም ነበር። የምሬን ነው። ላንቺ ብላ ነው፣ ላንቺ ክብር ብላ ነው። ማንኛውም ቤተሰቦቻችን ለእኛ ክብር ብሎ ነው እንጂ ጥሩ ደረጃ እንድንደርስላቸው በጥሩ ስም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ሀጀር ቤተሰቦች እንዴት ናችሁልኝ? ሰላም ናችሁ ወይ? እኔ ያለው አልሐምዱሊላህ። ሰላማችሁ በያላችሁበት ይብዛልኝ እያልኩኝ ለቤቴ አዲስ ሆናችሁ subscribe ማድረግ ቤተሰብ እንድትሆኑ በአክብሮት ጠይቃለሁኝ። ዛሬ እንግዲህ አብርሽና ሩታን በሽምግልና ፕሮግራም እየጠበቅናቸው ነበር። ነገር ግን ባላሰብነው ሁኔታ መጥተዋሉ። እንግዲህ ዛሬ ትዝብት ላይ ነበሩ እያለቀሱ። እኔ ግን ትንሽ ቅር ብሎኛል። ምክንያቱም እህቷ ላይ ነው ይሄን ያክል ውርጅብኝ እየወረዱባት ያለው። ማንኛውም ወንድምም ሆነ እህትም እህትሽ እንግዲህ እንደ ማንኛውም እህት ላንቺ መልካም አስባ ከቤተሰቦችሽ ታርቀሽ ሽማግሌ ተልኮ እንድትዳሪ ነው የፈለገችው እንጂ ምንም ነገር እንድትሆኝ አይደለም የፈለገችው። ስለዚህ እናንተ ወጥታችሁ ዛሬ የምትናፋረቁበት ወይም ደግሞ እንደዚህ ትዝብት የምታወሩበት ነገር አይደለም። እሱም ቢሆን ማለት ነው፣ እሱም ቢሆን ለእህቱ ይሄንን ነው የሚያደርገው። ሀይሚ እንደፈለገች ወጥታ ከአንድ ወንድ ጋራ ምንም ሳይደረግ ምንም እንትን ሳይል እንደዚህ እየኖረች ቢሆን እሱ የሚያደርገው ነበር። ከዚህም በላይ ያብድ ነበር። ስለዚህ ምንም አይነት ከእሷ ጎን ወጥተህ እንድትነፋረቅ ወይም ደግሞ ያለውን ነገር እንድትናገር የሚያደርግህ ነገር አልነበረም። የምር አንተንም ብትሆን በእህት የምታረገው ነገር ነው። ሩታ ደግሞ እህትሽን ማመስገን ነበረብሽ እንጂ በዛሬ ቀን ይሄን ያክል መውቀስ አይገባም ነበር። የምሬን ነው። ላንቺ ብላ ነው፣ ላንቺ ክብር ብላ ነው። ማንኛውም ቤተሰቦቻችን ለእኛ ክብር ብሎ ነው እንጂ ለምንም አይደለም። በቃ ጥሩ ደረጃ እንድንደርስላቸው በጥሩ ስም እንድንጠራ ነው የሚፈልጉት ሁላችንም ቤተሰቦቻችን። ስለዚህ ማመስገን ያለብን እንጂ ለዚህ በደረስን ቀን እስካሁን ከጎኔ ለነበራችሁ፣ መጥፎ ደረጃ ትወድቃለች ብላችሁ ላሰባችሁልኝ ሁሉ ከልብ ከልብ አመሰግናለሁ ብለሽ ማመስገን ነበረብሽ እንጂ ወጥተሽ ይህን አክል ማልቀስ ተገቢ አይደለም። የምር ተው፣ ትክክል አልሰራችሁም። ከእናንተ ይሄን አልጠብቅም ነበር፣ ግን ሆነዋል። ለዚህ ቀን እንኳን አደረሳችሁ ሌላችሁ ፈልጋለሁኝ። የምር በጣም ነው ያዘንኩት። ሜላት እንግዲህ ዛሬ አይታችኋል። ለእሷ ደስታ ብላ እንግዲህ የነበረውን እየለፈች የነበረውን ሁላችንም አይተናል። ሁሉም የሚያደርገው ነገር ነው እኮ። አንድ ቤተሰብ ለእናንተ ጥሩ ያስባል፣ መልካም ያስባል። ምክንያቱም በእነሱ ስም ነው የምንጠራው። የኬሌ እህት፣ የኬሌ ወንድም፣ የኬሌ ልጅ ብለን አይደለም የምንጠራው። ሁላችንም ጥሩ ቤተሰቦቻችንን ጥሩ መስመር ሲይዙልን በጥሩ ሁኔታ ሲጓዙ በጣም ደስ ይለናል። ስለዚህ እንደዚህ ደግሞ በዚህን ልክ ወጥቶ እንባ በእንባ ሆኖ አንድን ሰው መውቀስ ተገቢ አይደለም ብዬ ነው የማስበው። ምንም ነገር ያጠፈችው ነገር የለም ሜላት እንግዲህ እና በጣም ነው ያዘንኩት። ከእናንተ ይሄን አልጠብቅም ነበር። እንግዲህ ነገ የሽምግልና ፕሮግራማችሁን በተስፋ እንጠብቃለን። ጥሩ ነገር እናያለን ብለን እናምናለን። ግን በጣም ነው ያዘንኩት። ከእናንተ ይሄን አልጠብቅም ነበር። ብዙ ተተችታችኋል፣ ብዙ እንትን ብላችኋል። እኔ አንደኛ ከማያምኑት ጎን እኔ ነኝ አንደኛ ማለት ነው። እዚህ ጋር የእናንተን ጥንድ መሆናችሁን ለምን ሚዲያ ላይ አሁን ላይ በጣም ውሸት እየበዛ ነው። በጣም በጣም በቃ እኬሌ ማለት እኬሌ እንደዚህ ሊጋቡ ነው፣ ልንጋባ ነው፣ እንደዚህ ልንሆን ነው። ግን ስናየው ደግሞ ትንሽ ቆይተው ተለያዩ ነው፣ እንደዚህ ሆኑ ነው። ስለዚህ ሆናችሁ እስከምትገኙ ብዙ ነገር ትተቻላችሁ፣ ብዙ ነገር ትባላላችሁ። ያንን ደግሞ ማመንና እንትን ማድረግ አለባችሁ እናንተ። ያን ነገር እናንተ አሸንፋችሁ ለዚህ ቀን ስለበቃችሁ ለደስታችሁ ቀን ደስታን ማካፈል ነው እንጂ እንባ በጣም ያሳዝናል። የምር እኔ ከእናንተ ይሄን አልጠብቅም ነበር። ሆኗል እንግዲህ ካሁን በኋላ እንግዲህ እህታችሁን እህት ሜላትን ይቅርታ እንደምትጠይቋት ተስፋ አደርጋለሁኝ። የተናገረችውም ነገር ምናልባት መጥፎ ነገር ልንናገር እንችላለን። የምሬን ነው የምላችሁ። አንድ ሰው ከተናደደ ብዙ ነገር ሊናገር ይችላል። ስለዚህ ያን ነገር ደግሞ ቂም መያዝ የለብንም ውስጣችን። የደስታችን ቀን ሁሉንም ነገር ረስተን ወደፊት መጓዝ ነው ያለብን። ምንም ነገር ይሁን ምንም ይምጣ በቃ ሆኗል አንዴ። ስለዚህ በጣም ነው ደስ ሊላችሁ የሚገባው እንጂ በእንባ እንደዚህ ልትነፋረቁ አይገባም ነበር። እኔ በጣም ብዙ ነገሮችን ብያቸዋለሁኝ፣ ግን ያው ከሚዲያ አንጻር ነው፣ ሁላችንም እናውቀዋለን ሚዲያ ምን አይነት ሰዎችን እንደሚያመጣብን፣ ሚዲያ ምን አይነት ነገሮችን እያሳየን ያለ እንደሆነ ሁላችንም እናውቃለን። ስለዚህ ሆናችሁ አሳይቷችሁናል፣ ሆናችሁ ደግሞ ተገኝታችኋል። ስለዚህ በጣም ደስ ሊላችሁ ይገባል እንጂ ልታዝኑ አይገባም። በደስታችሁ ቀን ማልቀስ መነፋረቅ አይቻልም። ደስታችሁን አጣጢሙ። ሁላችሁም ቤተሰብ ሜላት፣ ሁላችሁም እንኳን ደስ አላችሁ ልል እፈልጋለሁኝ። ለዚህ ቀን እንኳን አደረሳችሁ። የሴት ልጅ ክብር ማለት ይሄ ነው። በቃ ይሄ ነው እኮ በቃ ደስ የሚለው ነገር ማለት ነው። ሳይጋቡ ወለድኩኝ፣ ሳይጋቡ እንዲሆንኩኝ፣ ሳይጋቡ እንደዚህ ሆንኩኝ፣ ይሄ ደስ አይልም፣ ደስ አይልም። የምሬ ነው የምላችሁ እና ብዙ ነገር ይፈጠራል። በእርግጥ ነገር ሚዲያ ላይ ስለሆናችሁ እናንተ ይሄ ነገር አያምርባችሁም። እንኳን ደስ አላችሁ፣ ለዛሬው ቀን እንኳን አደረሳችሁ ላለሁኝ። እወዳችኋለሁ። Bye bye።
በደሉ ካንተ አይመጣም፣